ሰላም የተወደዳችሁ በዓለማችን ክፍል የምትገኙ ቅዱሳን፣ በጌታ በኢየሱስ ስም የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በሕይወታችሁ ላይ የበዛ ይሁን። እንደምን አላችሁ? ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለምም ያው ነው። ዛሬ እኔ አንድ እንደተለመደው ድንቅ መልእክት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ይህንን መልእክት ሌሎቹ ጋር እንዲደርስ ከዚህ በፊት subscribe ያደረጋችሁ ሰዎች share እንድታደርጉ ነው የሚጠይቃችሁ። ሌሎቻችሁ ደግሞ ለዚህ ቻናል አዳዲስ የሆናችሁ ሰዎች የደወል ምልክቷን በመንካት subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔርን ቃል ከሁለት ክፍል ካየን በኋላ ከዛ እንጸልያለን። ክብር ለኢየሱስ ይሁን። ወደ አንደኛ ነገሥት፣ ይቅርታ፣ ወደ ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ጀምሮ ያለውን ክፍልና ኤርምያስ 29 ከቁጥር 13 ያለውን ክፍል አንብበን ከዛ ቦታ እግዚአብሔር በልቤ ላይ ዛሬ ላይ ያስቀመጠውን ያንን ቃል share እንደራረጋለን። ክብር ለኢየሱስ ይሁን። ቃሉን አነባለሁ በጌታ በኢየሱስ ስም። እንደዚህ ይላል። ከ9 ጀምሮ እንደዚህ ይላል። ኤልያስም ይላል፣ ኤልያስም ከመወሰደ በፊት፣ ሳልወሰድ በፊት አደርግልህ ዘንድ የምትሻውን ለምን አለው። አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምናለሁ። መንፈስህ በእኔ ላይ ሁለት እጥፍ እንዲሆን እለምናለሁ። የሚገርም ነው። ኢየሱስ ያድናል። ከዛ በኋላ እንደዚህ አለ። እርሱም ኤልያስ ማለት ነው። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ክብር ለኢየሱስ ይሁን። ወደ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 29 ከቁጥር 13 ላይ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ይላል። በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ኢየሱስ ያድናል። እኔ ዛሬ ከእናንተ ጋር እንዲህ በሚል ርዕስ የእግዚአብሔርን ቃል መከፋፈል እፈልጋለሁ። ተግቶ የሚፈልግ ያገኛል በሚል ነው። ተግቶ የሚፈልግ። ቅድም ቀደም ብለን ባነበብነው ክፍል ላይ ኤልሳና ኤልያስ ውስጥ የነበረውን ንግግር፣ የነበረውን ህብረት፣ የነበረውን ግንኙነት፣ የነበረውን ንግግር እናነባለንና ኤልሳ እግዚአብሔር ኤልያስን በሰረገላ ወደ ላይ ሊወስድ በፈለገ በወደደ ጊዜ ኤልያስ ከአገልጋዩ፣ ከረዳት አገልጋይ ማለት ረዳት አገልጋዩ ነበርና ኤልሳ የኤልያስ ረዳት አገልጋይ ነበር። ውሃ በእጁ ላይ የሚያፈስ ነበርና እኔ ወደ ቤቴል እሄዳለሁ፣ እኔ ወደ ገልገላ እሄዳለሁ፣ እኔ ወደ ኢያሪኮ እሄዳለሁ ብሎ ስል አልለይም፣ በተደጋጋሚ አልለይም፣ ሕያው እግዚአብሔር ምስክሬ እያለ፣ ሕያው እግዚአብሔርን እያለ ይምል ነበር። አልለይም እያለ። ይሄ ጉዞ፣ ይሄ አካሄድ ምንን ነው የሚያሳየው? ኤልሳ ምን ያህል ለ anointing ወይም ለቅባት ምን ያህል understanding እንደነበረው፣ ምን ያህል submission ወይም መሰጠት እንደነበረው፣ ምን ያህል ይሄ ዋጋ መክፈል እንደነበረው፣ ምን ያህል ለቅባት ራሱን እንደሰጠ የሚያመለክት ነው ይሄ ቦታ ማለት ነው። ሕያው እግዚአብሔርን አልለይም። መጀመሪያ እግዚአብሔር እኔን ወደ ኢያሪኮ ጠርቶኛል፣ ሄጄ ልመለስ ብሎ ስል ከእኔ ጋር ትሄዳታለህ እንጂ ብቻ አትሄድም።
ሕያው እግዚአብሔርን ካንተ አልለይም፣ ሕያው እግዚአብሔርን ካንተ አልለይም የሚለውን በተደጋጋሚ ሶስትና አራት ቦታ ላይ እናያለን። ወደ ገልገላ ጌታ ልኮኛል ብሎ ስል አልለይም አለ። ወደ ቤቴል ልኮኛል ብሎ ስል አልለይም አለ። ወደ ኢያሪኮ ልኮኛል ብሎ ስል አልለይም አለ። በስተመጨረሻ ላይ ደግሞ ኤልያስ ኤልሳን ጠየቀ። ሳልወሰድ በፊት አንተ የምትፈልገውን የምትሻው ነገር ለምና፣ መንፈስ በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ እንዲሆን። ክብር ለኢየሱስ ይሁን። በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ እንዲሆን እፈልጋለሁ አለ። ይህ የሚገርም ጸሎት ነው። ይህ የሚገርም ጸሎት። ኤልሳ የዚህ ምድር ነገር ሁሉ በቅባት ውስጥ እንዳለ የሆነ understand እያደረገ።